ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ደህና ነኝ፣ ፈጣሪ ይመስገን። እና ትላንትና ምሽት እንግዲህ 2 ሰዓት ተኩል ላይ ጨዋታ ተደርጎ ነበር ማለት ነው በእንግሊዝ ፕሪሚየር ሊግ። እናም በተደረገው ጨዋታ ላይ እንግዲህ አርሰናል በዌስትሃም ዩናይትድ ቢፈተንም እንግዲህ ማለትም ሁለት ግቦችን ቢያስተናግድም 5-2 በሆነ ሰፊ ውጤት አሸንፎ መውጣት ችሏል። እና ትላንትና የተደረገ ይህ በጣም ምርጡ ጨዋታ ነበር ብሎ መናገርም ይቻላል። በተለይ ገለልተኛ ሆኖ ቁጭ ብሎ ለሚመለከት ሰው በጣም የሚገርም ጨዋታ ነበር። እናም እንግዲህ ስለዚህ ጨዋታ የምንመለከት ይሆናል ማለት ነው። ብዙም የዛሬው ፕሮግራም ሰፊ አይሆንም ማለት ነው። ምክንያቱም በኋላ ላይ ጨዋታ አለ እንደምታውቁት እንግዲህ 1 ሰዓት ሲሆን እንግዲህ ማንቸስተር ሲቲ ከሜዳ ውጪ በጥሩ form ላይ የሚገኘው ሊቨርፑልን ያስተናግዳል። እና በዚህ ጨዋታ ላይ የሚከሰተውንም ነገር እንግዲህ ከጨዋታው በኋላ ይዤላችሁ የምቀርብ ይሆናል ማለት ነው። እና ነገር ግን ትናንትና የተደረጉ ጨዋታዎችን ብንመለከት እንግዲህ ብሬንትፎርድ በሜዳው ሌስተር ሲቲን እንግዲህ በሩድ ቫን ኒስተልሮይ አዲስ አሰልጣኝነት የሚመራውን ሌስተር ሲቲን 4-1 በሆነ ሰፊ ውጤት ማሸነፍ የቻለበት ውጤት ሊጠቀስ ይችላል። እንዲሁ ክሪስታል ፓላስ ከኒውካስትል በሜዳው በሰልሃርስት ፓርክ 1-1 በሆነ አቻ ውጤት አጠናቋል። ኖቲንግሃም ኢፕስዊች ታውንን 1-0 በሆነ ውጤት ማሸነፍ ችሏል በሲቲ ግራውንድ። እንዲሁ ወልቭስ ደግሞ በርንማውዝን አስተናግዶ 4-2 በሆነ ውጤት መሸነፍ ችሏል። ማታ 2 ሰዓት ተኩል ላይ የነበረው ጨዋታ በአርሰናል እና በዌስትሃም ዩናይትድ መካከል ተደርጎ 5-2 በሆነ ውጤት እንግዲህ አርሰናል ይህንን ጨዋታ ማሸነፍ ችሏል ማለት ነው። በስፔን ላሊጋ እንግዲህ ትላንትና አትሌቲኮ ማድሪድ 5-0 ማሸነፍ ችሏል። እሱን መጥቀስ እንችላለን። ኢስፓኞል ከሴልታ ቪጎ ጋር ኢስፓኞል 3-1 በሆነ ውጤት አሸንፈዋል። አላቬስ ከሌጋኔስ 1-1 ተለያይተዋል። ባርሴሎና በራሱ ሜዳ ቀን 10 ሰዓት ላይ በተደረገው ጨዋታ 2-1 በሆነ ውጤት በላስ ፓልማስ ሽንፈትን አስተናግዷል ማለት ነው ባርሴሎና። እና በጣሊያን ሴሪኤ ኮሞ ከሞንዛ 1-1፣ ኤሲ ሚላን ከኢምፖሊ ያደረጉትን ጨዋታ ኤሲ ሚላን 3-0 በሆነ ውጤት አሸንፏል። ቦሎኛ ከቬንዛ ቦሎኛ 3-0 በሆነ ውጤት አሸንፏል። በጀርመን ቡንደስሊጋ አርቢ ላይፕዚግ በወልቭስበርግ 5-1 በሆነ ውጤት በራሱ ሜዳ የተሸነፈበትን ጨዋታ ማንሳት እንችላለን። ባየር ሌቨርኩሰን 2-1 በሆነ ውጤት ማሸነፍ ችሏል ከሜዳ ውጭ ዩኒየን በርሊንን። እንዲሁ ሌላ ጨዋታ ደግሞ ዶርትመንድ ከሙኒክ ማታ 2 ሰዓት ተኩል ላይ በነበረው ጨዋታ፣ በዚህ ጨዋታ ላይም ባለቀ ደቂቃ ጀማል ሙሲያላ ባስቆጠራት ግብ አማካኝነት 1-1 በሆነ ውጤት ሙኒክ ጨዋታውን አጠናቋል ከሜዳ ውጪ። በፈረንሳይ ሊግ አንድ ደግሞ ፒኤስጂ ከኔንትስ 1-1 ሲለያይ ብረስት ከስትራስበርግ 3-1 ብረስት ማሸነፍ ችሏል። ሬንስ ሴንት ኢቴንን 5-0 ማሸነፍ የቻለበትንም ውጤት መጥቀስ እንችላለን። እና ትላንትና የተደረጉትን ጨዋታዎች ለማንሳት ያክል እንግዲህ ወይም በለንደን ኦሎምፒክ ስታዲየም የተደረገውን ጨዋታ ስናነሳ አርሰናል ጨዋታውን በጥሩ ሁኔታ ተጫውቶታል። የመጀመሪያውን ጎል እስኪያገባ 10ኛው ደቂቃ ላይ ወደ 80% ያክል የ possession ብልጫ ነበረው ማለት ነው ዌስትሃም ላይ። እና የመጀመሪያውን ጎል ያስቆጠረው ገብርኤል ማጋሊሽ ነበር። እንግዲህ እንደሚታወቀው የአየር ላይ ኳስ dominant የሆነ ተጫዋች ነው ገብርኤል ማጋሌሽ። ከስፖርቲንግ ሊዝበን ጋርም የማዕዘን ምትን ወደ ግብነት መቀየር ችሏል ማለት ነው በቴስታ። እንዲሁ ካስታውሳችሁ በዘንድሮ የውድድር ዘመን የአርሰናል ቁልፉ ተጫዋች ነው ብሎ መጥቀስ ይቻላል። በጎሎች ደረጃ ራሱ ማንቸስተር ሲቲ ላይ ከሜዳ ውጪ፣ እንዲሁ ቶተንሃም ሆትስፐርስ ላይ ከሜዳ ውጪ በዋይት ሃርት ሌን ግቦችን ማስቆጠር ችሏል ማለት ነው። ከማዕዘን ምት የተሻገሩ ግቦችን ባለፈው ከስፖርቲንግ ሊዝበን ጋር በተደረገው ጨዋታ ላይም የምታስታውሱ ከሆነ ግብ ማስቆጠር ችሏል። ትላንትናም ይህንን መድገም ችሏል። ግን ይቺ ግብ ስትቆጠር የአርሰናል የድሮ አጠቃቀሙ ወይም ደግሞ የማዕዘን ምትን የሚጠቀምበት መንገድ ትንሽ ለየት ብሏል። ትላንትና ድሮ እንግዲህ እንደምታስታውሱት ወይም ደግሞ ዘንድሮ አብዛኞቹን ግብ ማጋሌሽም ሲያስቆጠራቸው መጀመሪያ ወደ ፔናልቲ መምቻው አካባቢ ነው የሚሆነው። ተጫዋቾቹ box ውስጥ ሲገቡ ወይም ደግሞ የበረኛ ክልሏ ትንሿ ሳጥን ውስጥ ሲገቡ ማጋሌሽ ብቻ ነው እንግዲህ ትንሽ ወጣ ብሎ የሚቆመው። ከዛ በኋላ አንድ ተጫዋች mark ያደርገዋል። እሱን አልፎ ነበር እንግዲህ ግብ የሚያስቆጥረው። ትላንትና ግን መጀመሪያ ወደ far post ኡ ወይም ደግሞ ወደ ሩቁ angle ይሄዳሉ። ከዛ በኋላ ተጫዋቾቹ ሌሎቹን ተጫዋቾች block ሲያደርጉ ገብርኤል ማጋሌሽ ወደ ጥግ ወጥቶ ነው እንግዲህ ግቧን በአስደናቂ ሁኔታ ገጭቶ ማስቆጠር የቻለው ማለት ነው። በአርሰናል በኩል እንግዲህ የማዕዘን ምት አጠቃቀማቸው እጅግ በጣም የላቀ ነው። ከ2021 22 የውድድር ዘመንም ጀምሮ እንደ አርሰናል የማዕዘን ምቶችን ያስቆጠረ የለም። ባልሳሳት 28 ገደማ የማዕዘን ምቶችን ማስቆጠር ችሏል። ከዛ ሁለተኛው ግብ ስትቆጠር ደግሞ ጥሩ የ team ጨዋታ ወይም ደግሞ የቡድን ጨዋታን ያየንበት ነበር። በ27ኛው ደቂቃ ላይ ነበር ቡካዮ ሳካ assist ያደረገለትን ኳስ ሊያንድሮ ትሮሳርድ ማስቆጠር የቻለው ማለት ነው። እጅግ በጣም ጥሩ የቡድን አጨዋወት ነበር። በተለይ በዚህች ግብ ላይ የማርቲን ኦዴጋርድንም ተሳትፎ እጅግ በጣም ማየት ይቻላል ማለት ነው። ምን ያክል ወሳኝ ተጫዋች እንደሆነ፣ ምን አይነት ወሳኝ ተጫዋች አርሰናል አጥቶ እንደነበረ በዚህ ላይም መገንዘብ ይቻላል። ለሳካ የሚገርም pre assist ነበር የሰጠው ወይም ደግሞ የሚገርም ኳስ ነበር ለሳካ መስጠት የቻለው። ኳሷን ያገኘው ሳካም እንግዲህ በግራ በኩል ለነበረው ትሮሳርድስ ኳሱን ሰጥቶት ነው። ትሮሳርድ በሚገርም አጨራረስ ባዶ ጎሉን ብቻ ነው አግኝቶ ግቧን የጨረሳት ማለት ነው። ሶስተኛዋን ግብ ያስቆጠረው እንግዲህ ማርቲን ኦዴጋርድ ነው ቡካዮ ሳካ ላይ በተሰራ ጥፋት። እና አሁን እንግዲህ እዚህ ጋር ካያችሁ ቡካዮ ሳካ 10ኛው፣ 27ኛው እና 34ኛው ደቂቃ ላይ ማርቲን ኦዴጋርድ፣ በ10ኛው ደቂቃ ማጋሌሽ፣ በ27ኛው ትሮሳርድ እና በ34ኛው ደቂቃ ላይ ደግሞ ማርቲን ኦዴጋርድ ባስቆጠሩት ግቦች ላይ ቀጥተኛ ተሳትፎ ነበር። የማጋሌሽን ግብ assist አድርጓል። የትሮሳርድንም assist አድርጓል። የኦዴጋርድ ግብ ደግሞ ሲገኝ ፍጹም ቅጣት ምቱን ያስገኘው ቡካዮ ሳካ ነበር ማለት ነው። እና የፍጹም ቅጣት ምቱንም እንግዲህ ከማርቲን ኦዴጋርድ ጋር በመስማማት እንግዲህ እንደምታስታውሱት ባለፈው ዓመትም እንደዚህ አይነት ነገሮች በአርሰናል ቤት ሲፈጠሩ ነበር። ፍጹም ቅጣት ምት አንዱ ተጫዋች ለአንዱ ተጫዋች የሚሰጥበት መንገድ። ቡካዮ ሳካም እንግዲህ ከጨዋታው በኋላ የተናገረው አንድ ነገር ቢኖር ፍጹም ቅጣት ምቱን ማርቲን ኦዴጋርድ እንድሰጠው ጠየቀኝ፣ እኔም ሰጠሁት ነው ያለው። እና የመተሳሰብ የቡድን አጋርነት የታየበት ነው ብሎ መናገር ይቻላል። እና ማርቲን ኦዴጋርድም ፍጹም ቅጣት ምቷን ማስቆጠር ችሎ ነበር። ግን ከዛ በኋላ አርሰናልን በ2 ደቂቃ ልዩነት ደግሞ አራተኛ ግብ ያስገኘች ድንቅ assist ሊያንድሮ ትሮሳርድ በግራ እግሩ ነው ደግሞ የሰጠው። ምናልባት ፕሪሚየር ሊግ ላይ ካሉ በግራም በቀኝም እግራቸው በጣም ኳስ ከሚችሉ ተጫዋቾች መካከል፣ ኳስ መጫወት ከሚችሉ፣ በሁለቱም ቦታዎች በግራ እግርም በቀኝ እግርም የማዕዘን ምት ማዋጣት ከሚችሉ ተጫዋቾች መካከል ምናልባት አንደኛው ተብሎ ሊገለጽ የሚችለው የግራም የቀኝም እግር ተጫዋች የሆነው፣ በአብዛኛው ቀኝ እግሩን የሚጠቀመው ሊያንድሮ ትሮሳርድ የሚገርም assist ከጥልቅ ሰጥቶት ነበር ለካይ ሃቨርትዝ። ካይ ሃቨርትስም እንግዲህ ማክስ ኪልማን ኳሷ ላይ መድረስ አልቻለም ነበር። በጥሩ አጨራረስ ነው የጨረሰው ማለት ነው፣ ጥሩ ቦታ ላይ በመገኘት። ነገር ግን እዚህ ጋር ስለ ሊያንድሮ ትሮሳርድ ማንሳት አለብን። እንግዲህ ባለፈው አርሰናል ከሻካታር ዶኔትስክ በቻምፒዮንስ ሊግ ያደረጉትን ጨዋታ ካያችሁ የዛኔ እንግዲህ ከበርንማውዙ ጨዋታ ጀምሮ ቡካዮ ሳካ በጉዳት ምክንያት ቡድኑ ውስጥ እንዳልነበረ ያስታወሳችሁ ይመስለኛል። እናም ቡካዮ ሳካ ባለመኖሩ ምክንያት እንግዲህ የአርሰናል የማዕዘን ምት አጠቃቀም በተለይ በቀኙ በኩል ሲገኝ፣ ቡካዮ ሳካ በሚጫወትበት ኮሪደር በኩል ሲገኝ የሚያሻማው እንግዲህ የቀኝ እግር ተጫዋች የነበረው ዴክላን ራይስ ነው። በተለይ ማርቲን ኦዴጋርድም አለመኖሩ እንግዲህ አርሰናል ይህንን የማዕዘን ምት outswing በሚባለው ቴክኒክ እንዲጠቀሙ አድርጓቸው እንደነበረ እንግዲህ እናስታውሳለን። ነገር ግን ሊያንድሮ ትሮሳርድ በሻካታር ዶኔስኩ ጨዋታ ላይ የምታስታውሱ ከሆነ እጅግ በጣም ምናልባት በጣም ጥሩ የሆኑ የማዕዘን ምቶችን ሲመታ ነበር። በተለይ ጎሎቹ ላይ ነው inswinging የማዕዘን ምቶችን ነው የሚመታው። በሁለቱም እግሩ መምታት ይችላል እና በጣም የሚደንቅ ተጫዋች ነው። የተለየ አይነት ተጫዋች ነው። ነገር ግን አሁን እድሜ እየገፋ ያለ ተጫዋች ነው። 29 ዓመቱ ነው ሊያንድሮ ትሮሳርድ። ምናልባት ወደ 30ኛ ዓመቱ ሊይዝ እንግዲህ አሁን በቅርቡ እየተቃረበ ይገኛል ማለት ነው። ነገር ግን የሚገርም skill set ያለው ለየት ያለ ተጫዋች ነው እና ትናንትናም የሚገርም እንቅስቃሴ ነበር ማለት ነው። አንድ ጎል አስቆጥሮ አንድ assist አድርጓል። ግን እረፍት ሳይወጡ በፊት ነው እንግዲህ በአስደናቂ ሁኔታ ሰባቱም ግቦች በሁለቱም ቡድኖች በኩል፣ በዌስትሃም በኩል ሁለቱ፣ በአርሰናል በኩል ደግሞ አምስቱ የተቆጠሩት ማለት ነው። አሮን ዋን ቢሳካ 38ኛ ደቂቃ ላይ ካይ ሃቨርትዝ ይቺን ግብ ካስቆጠረ በኋላ ማለት ነው፣ ከ2 ደቂቃ በኋላ ከመሀል ሜዳ የመጣውን በጣም ድንቅ ኳስ የአርሰናልን ተከላካዮች የሪካርዶ ካላፊዮሪን እንዲሁ በተለይ ደግሞ የሊያንድሮ ትሮሳርድን መዘናጋት በመከተል እንግዲህ በጥሩ አጨራረስ አሮን ዋን ቢሳካ የድሮ የማንቸስተር ዩናይትድ ተጫዋች በጥሩ አጨራረስ ከመረብ ማዋሃዱን አይተናል ማለት ነው። ነገር ግን ከዛ በኋላ ያየነው ደግሞ ገና 40ኛው ደቂቃ ላይ ሲሆን ዌስትሃም ልክ የጨዋታው የጎሉ replay ከታየ በኋላ ሲመለስ እንግዲህ ጨዋታውን ዌስትሃሞች ኳስ ይዘው ነበር የተመለከትነው ማለት ነው። ከዛ በኋላ ሉካስ ፓኬታ ላይ ጥፋት ሰርቷል በማለት ነው እንግዲህ ዴክላን ራይስ ጥፋት ሰርቷል በማለት አልቢትሩ የቅጣት ምት ከ box ዋ ውጪ ከ16 ከ50 ውጪ እንግዲህ ከጨረቃዋ ትንሽ በመራቅ ባለችበት ቦታ ላይ ሰጥተዋል ማለት ነው ለዌስትሃም። ነገር ግን በጣም የሚያስደንቅ ቅጣት ምት ኤመርሰን ፓልሜራሽ በጣም የሚደንቅ ቅጣት ምት፣ ዴቪድ ራያ መቼም የማይዘውን አይነት ቅጣት ምት ነው የመታበት እና በሚገርም ቆንጅዬ ግብ እንግዲህ ዌስትሃምን ወደ ጨዋታ የመለሰ አስመስሎ ነበር። 4-2 ማድረግ ችሎ ነበር ማለት ነው። ግን ይሄ ቅጣት ምት ያሰጥ ነበር አያሰጥም ነበር የሚለው ነገር አርሰናል ስላሸነፈ ዝም ተባለ እንጂ ምናልባት አርሰናል ጨዋታውን በአቻ ውጤት ቢያጠናቅቅ ኖሮ ከዛ በኋላ ሁለት ግቦች ተቆጥሮበት ሌላ ታሪክ ነበር የሚነገረው ማለት ነው። ግን አርሰናል ጨዋታውን ከረፍት በፊት ልክ ይቺ ግብ ከተቆጠረች ከ5 ደቂቃ በኋላ እንግዲህ በቡካዮ ሳካ ፍጹም ቅጣት ምት አማካኝነት 5-2 በሆነ ውጤት ገሎታል ማለት ነው ከረፍት በፊት። እና ከረፍት በፊት ይህንን ሲያደርግ እንግዲህ የፍጹም ቅጣት ምቷ የተገኘችው ደግሞ በሚያስገርም ሁኔታ በተከላካዩ ገብርኤል ማጋሌሽ ላይ በተፈጸመ ጥፋት ነው ማለት ነው። ሉካስ ፋቢያንስኪ የዌስትሃሙ በረኛ ወይም ደግሞ የአርሰናል የድሮ በረኛ ነው ፋቢያንስኪ እና ማጋሌሽ ላይ foul ሰርቶ ነበር ማለት ነው። ከማዕዘን ምት የተሻገረችውን ኳስ ገብርኤል ማጋሌሽ ሊገጭ በሚሄድበት ሰዓት ነው እንግዲህ ሉካስ ፋቢያንስኪ ማጋሌሽን ያገኘው ማለት ነው። ከዛ በኋላ ነው እንግዲህ ማጋሌሽ ዞሮበት ነበር ማለት ይቻላል። እንግዲህ ማየት ራሱ እስኪያቅተው ብዙ መሬት ላይም ተንከባሎ ነበር ከጨዋታው እስኪወጣ ድረስ። ነገር ግን ልክ ከጨዋታው እረፍት ላይ እንደደረሰ በኋላ ጨዋታው ወደ ጨዋታው አልተመለሰም ነበር ማለት ነው። እና አርሰናልም ጃኮብ ኪቪዮርን ነው የተጠቀመው በሱ ቦታ ላይ። እነ አሌክሳንደር ዚንቼንኮ እንዲሁ ትናንትና ገብርኤል ጄሱስ እና ራሂም ስተርሊንግ እድል አግኝተዋል። ግን በአርሰናል በኩል እንግዲህ አርሰናል ማየት ያለበት ነገር ቢኖር አሁን ስተርሊንግን እርግጠኛ ነኝ በሚቀጥለው ዓመት በዚህ ቡድን ውስጥ አናየውም ማለት ነው። ቋሚ አድርጎ ያስፈርመዋል የሚል እምነት የለም። ስተርሊንግን ወደ ቼልሲ እንደሚመልሰው አስባለሁ እኔ። ምናልባት ቢችል በጥር ያደረገው ነበር፣ ግን ውሉ እስከ የውድድር ዘመኑ መጨረሻ ስለሚያቆየው እንደዛ የሚቆይ ይመስላል። ግን ገብርኤል ጄሱስም ቢሆን ትናንትና ጥሩ ነበር ብሎ መግለጽ አይቻልም፣ ወደ ጨዋታው ከገባበት ጊዜ ጀምሮ ማለት ነው። ስለሱም እንግዲህ ቅሬታ ማቅረብ የምንችልበት መንገድ አለ ማለት ነው። ግን ከነዚህ ነገሮች ውጪ አርሰናል አሁን ግዴታ አንድ አጥቂ እንደሚያስፈልገው ደግሞ ያሳያል። ምናልባት ካይ ሃቨርትዝን bench የሚያደርገው እንደ ቪክተር ጂዮከሬሽ ወይም አርሰናል ባለፈው ዓመት ይፈልገዋል ተብሎ የሚጠቀሰው እንደ ቤንጃሚን ሼሽኮ አይነት ወይም ደግሞ አሌክሳንደር አይዛክ፣ በነገራችን ላይ ትናንትና ጉዳት አስተናግዶ ወጥቷል። ገና በ20ኛው ደቂቃ አካባቢ ከክሪስታል ፓላስ ጋር በተደረገው ጨዋታ። እንደነሱ አይነት ያሉትን አጥቂዎች ሳይሆኑ ምናልባት ለቡድኑ ጥሩ አማራጭ የሚጨምር፣ ጥሩ የ squad ተጫዋች መሆን የሚችል፣ ከገብርኤል ጄሱስ እና ከራሂም ስተርሊንግ በላይ አገልግሎትን መስጠት የሚችል፣ በዚህ ሰዓት ላይ ምናልባት ገብርኤል ጄሱስ እኮ የዓለማችን ምናልባት ምርጡ የ pressing machine ነው ብለን ልንገልጸው የምንችለው ተጫዋች ነው። አንዴ አያርፍም ሜዳ ውስጥ። ግን ገብርኤል ጄሱስ ድሮ ያለውን አይነት የምናውቀውን አይነት ተጫዋች አይደለም። በተለይ እሱም ራሱ ይናገራል እንግዲህ በእግር ኳስ ተጫዋችነት ሕይወቴ እንግዲህ በጣም የሚያስቆጨኝ አጋጣሚ ጥሩ በሆንኩበት ሰዓት ላይ በማያስፈልግ ጨዋታ መጎዳቴ ነው ይላል። ያንን የካሜሮን ጨዋታ ያስታውሳል ማለት ነው በ2022 የተደረገውን የዓለም ዋንጫ። እናም የምርም ነው ደግሞ በጣም ጥሩ በነበረበት ሰዓት ላይ የተጎዳበትን ሁኔታ ሲያስታውስ ሆድ ሊብሰውም ይገባል ማለት ነው። ገብርኤል ጄሱስ ያንን ሲያስታውስ ነው ሁሌ ቅር የሚለው። እና ከዛ ጉዳት በኋላ የምናውቀው ገብርኤል ጄሱስ የድሮውን አይነት የዛን የውድድር ዘመን አጀማመር የጀመረበትን መንገድ ማስቀጠል አልቻለም ማለት ነው። ከዛ በኋላ በተለይ ካይ ሃቨርትዝ ባለፈው የውድድር ዘመን ቋሚ ከሆነ በኋላ፣ በተለይ መጀመሪያ ላይም ባለፈው የውድድር ዘመን በጉዳት ምክንያት ኤዲ ኒኬቲያ ነበር ሲጠቀመው የነበረው የገብርኤል ጄሱስን ቦታ ገብርኤል ጄሱስ ጉዳት ላይ በመሆኑ ምክንያት። ነገር ግን የገብርኤል ጄሱስንና የራሂም ስተርሊንግን እዚህ ቡድን ውስጥ መኖር እንግዲህ አሁን ሚኬል አርቴታ ሊያስብበት የሚገባ ጉዳይ እየሆነ መጥቷል ማለት ነው። ግን ስለ እነሱ እንተውና ትላንትናም ኤታን ንዋኔሪ እድል አግኝቷል ማለት ነው። በመጨረሻዎቹ ደቂቃዎች ባልሳሳት በ84ኛው ደቂቃ ላይ ተቀይሮ ገብቶ ጥሩ እንቅስቃሴን ማድረግ ችሏል። ግን ትላንትና በአርሰናል በኩል እጅግ በጣም የተጫዋቾቹ መከባበር፣ በተለይ የተጫዋቾቹ መዋደድ ብለው ይሻለኛል። የሆነ አጋጣሚ ላይ ጁሪየን ቲምበር ላይ ጥፋት ሲሰራ እንግዲህ ሳካ የተቃራኒ ቡድን ተጫዋችን የተጋፈጠበት መንገድ በጣም የሚያስገርም ነው ማለት ነው። የ team spirit ኡ በጣም ከፍ እያለ የመጣበት አይነት team ነው ማለት ነው። በተለይ ዛሬ ደግሞ ሊቨርፑል እና ማንቸስተር ሲቲ ጨዋታቸውን በአንፊልድ ሮድ ስታዲየም ማታ 1 ሰዓት ላይ ስለሚያደርጉ ይህንን ጨዋታ እንግዲህ አርሰናል ቁጭ ብሎ ይመለከቱታል ማለት ነው የአርሰናል ተጫዋቾች። ምክንያቱም ሊቨርፑል ካሸነፈ እንግዲህ ከዚህ በኋላ ከአርሰናል ጋር ያለው የነጥብ ልዩነት ወደ 9 በድጋሚ ይሰፋል ማለት ነው። ማንቸስተር ሲቲ የሚያሸንፍ ከሆነ አርሰናል ሶስተኛ ደረጃ ላይ ቢወርድም ከሊቨርፑል ያለው የነጥብ ልዩነት 6፣ ከሲቲ ደግሞ 1 ይሆናል። አቻ የሚወጡ ከሆነ ደግሞ ከሲቲ በ1 ነጥብ ልዩነት በመብለጥ እና ከሊቨርፑል ደግሞ በ7 ነጥብ ልዩነት በማነስ እንግዲህ ተከትሎ ይቀመጣል ማለት ነው። እና አርሰናል የራሱን የቤት ስራ በጥሩ ሁኔታ ሰርቶ አሁን የሁለቱም ቡድኖች ፍልሚያ ይጠብቃል ማለት ነው በዛሬው ዕለት። ነገር ግን ቡካዮ ሳካ በጨዋታ ላይ ሳይደነቅ የሚታለፍ አይነት ተጫዋች አይደለም። በተለይ በቀኝ በኩል ያሉት ሶስቱም ተጫዋቾች ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ጁሪየን ቲምበር። ቡካዮ ሳካ ትናንትና ሁለት assist ኦችን አድርጓል። አንድ ጎል አስቆጥሯል። አንድ ፔናልቲ እንዲገኝ ደግሞ ምክንያት ሆኗል። እነዚህን ስንመለከት ቡካዮ ሳካ እጅግ በጣም የሚገርም ምሽትን አሳልፎ ነበር ማለት ነው ትናንትና። ጁሪየን ቲምበርም እንዲሁ ከኳስ ጋር ከኳስ ውጭ ለቡድኑ የሚያደርገው አገልግሎት በጣም የሚደንቅ ነው። ማርቲን ኦዴጋርድ ምን አይነት ቃል ለሱ ሊኖር እንደሚችል ግራ ነው የሚገባው። ምክንያቱም እንግዲህ እጅግ በጣም ወሳኝ ተጫዋች መሆኑን እያሳየ ይገኛል። ከቼልሲ ጨዋታ በኋላ በተለይ ምን ያክል ቡድኑ አጥቶት እንደነበረ እያሳየ ያለ ብቸኛው ተጫዋች ምናልባት ማርቲን ኦዴጋርድ ነው ብለን ልንጠቅሰው እንችላለን ማለት ነው። ሌላኛው በመሀል ሜዳ ላይ እንግዲህ ትላንትና የነበረው ጆርጂኒዮ ነው። ጆርጂኒዮ አሁን ባልሳሳት 32 ዓመቱ መሰለኝ፣ ግን ትላንትናም በሚገርም ሁኔታ ነው ጨዋታውን ጨርሶ የወጣው ማለት ነው የተጫወተበት መንገድ። በግራው በኩል እንግዲህ የሪካርዶ ካላፊዮሪ ስህተት ማስተዋል እንችላለን፣ ግን ከእድሜ ጋርም ያለ ልምድ ከማጣትም ጋር የሚታይ አይነት ስህተት ነው ብለን ልንጠቅሰው እንችላለን። የነ ሊያንድሮ ትሮሳርድ ጎልና assist ሸፈነው እንጂ የአሮን ዋን ቢሳካ ጎል ስትቆጠር እንግዲህ ሊያንድሮ ትሮሳርድም የራሱ የሆነ ስህተት ነበረበት። ትላንትና ግን ዴክላን ራይስ ትላንትናም ብዙም ተጫውቷል ብዬ አላስብም በግሌ ማለት ነው። ትላንትናም ብዙም perform አላደረገም፣ ራሱን አላሳየም። ዴክላን ራይስ ትንሽ እረፍት ቢያገኝ ይሻል ነበር ትላንትና። እንዲሁ ቶማስ ፓርቴን ቢጠቀም ጥሩ ነበር። ነገር ግን ቶማስ ፓርቴ በጡንቻ ጉዳትና ሚኬል ሜሪኖ በጉልበት ጉዳት ምክንያት እንግዲህ ከጨዋታ ውጪ ነበሩ ማለት ነው በትላንትናው ዕለት። ነገር ግን አሁን እንግዲህ በዛሬው ዕለት ሮቡ ዕለት እንግዲህ አርሰናል ከማንቸስተር ዩናይትድ ጨዋታውን ያደርጋል ማለት ነው በኤምሬትስ ስታዲየም። በሀገራችን እጅግ በጣም ተጠባቂ ጨዋታ ነው። ግን 5 ሰዓት ላይ በመሆኑ ምክንያት እንግዲህ ብዙ ሰዎች ይህንን ጨዋታ የሚያዩበትንም አማራጭ ያጠበዋል ተብሎ ይታሰባል። የሰዓቱ ወደ ላይ መግፋትና በሮብ ቀን መዋሉ ማለት ነው። Weekend ላይ ቢሆን በጣም ጥሩ ነበር። ግን እንደዚህ በሳምንታት መሀል በሮብ ሐሙስ ላይ የሚደረጉ ጨዋታዎች ለማየትም ራሱ ብዙም አመቺ አይደሉም ማለት ነው። በተለይ ሌሊት ላይ በመሆናቸው ግን በሀገራችን በጣም ከፍተኛ ትኩረት የሚሰጠው ጨዋታ ነው እና አርሰናል የራሱን የቤት ስራ በጥሩ ሁኔታ ሰርቶ ሊጨበጨብለት በሚገባ performance ጥሩ በሆነ ውጤት ዌስትሃም ዩናይትድን 5-2 በማሸነፍ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል በአንፊልድ ሮድ የሚያደርጉትን ጨዋታ በጉጉት ቁጭ ብሎ ይመለከተዋል ማለት ነው።